ከምንም በላይ አንዳችን ከሌላኛችን የሚለየን ነገር ቢኖር ለራሳችን ያለን አመለካከት ወይም ምስል ወይ ደግሞ በእንግሊዘኛው self image የምንለው ነው። የስነ ልቦና ባለሙያዎች ስለዚህ የስነ ልቦና ጥበብ መጀመሪያ ባጠኑት ወቅት ታላቁ የስነ ልቦና ግኝት ብለውት ነበር። ሁላችንም በዚህ ዓለም ላይ ስንኖር የኑሯችንን መጠንና ልኩን የሚወስነው ለራሳችን ባለን አመለካከት ወይም በአእምሯችን ውስጥ ስለ ራሳችን የምንቀርጸው ምስል ነው። ባህሪያቶቻችን፣ ውሳኔዎቻችን፣ አጋጣሚዎቻችንና በሕይወታችን የምንስባቸው ሰዎች በሙሉ ለራሳችን ባለን አመለካከት ተጽዕኖ ስር ይወድቃሉ። ለራስ የሚሰጥ አመለካከት ወይም self image በሕይወታችን እጅግ ወሳኝ ነገር ነው። አንድ ሰው ስኬታማና ደስተኛ የሚሆነው ወይም ሊሆን የሚችለው ለራሱ የተስተካከለ አዎንታዊ አመለካከት ሲኖረው ብቻ ነው። ችግሩ ይህ እውነታ ማንም ሰው ከልጅነት ጀምሮ ስለማያስተምረን አብዛኞቻችን ለራሳችን የተሳሳተ አመለካከት በመያዝ እናድጋለን። አቅምና ችሎታ የሚገድቡ እምነቶች self limiting beliefs ሳናውቃቸው በአእምሯችን ውስጥ ስር ይሰዳሉ። የምንፈልገውን ኑሮ እንዳንኖር እንቅፋት የሚሆኑብን እነዚህ አመለካከቶቻችን ናቸው። እርሱን እችላለሁ የሚለውም አልችልም የሚለውም ሁለቱም ትክክል ናቸው ይላል አንድ ታዋቂ ፈላስፋ። ሕይወታችንን ሊቀይሩ የሚችሉ እውነታዎች በሙሉ ቀላልና ያልተወሳሰቡ ሀሳቦች ናቸው። ምናልባት ለዛም ይሆናል በቁም ነገር ወስደን የማንተገብራቸው። እኛ ሰዎች በተፈጥሯችን የተወሳሰበና ከባድ ነገር ይበልጥ ተአማኒነት ያለው ይመስለናል። ለችግሮቻችን መፍትሄ ስንፈልግ እንኳን ቀለል ያለ ሀሳብ አንቀበልም። ዕቃ ስንገዛ የተወደደውን ዕቃ ሁሌም ከረከሰው የተሻለ ይመስለናል። በወረፋ ካልተሰለፍን በቀር የምናገኘውን አገልግሎት ጥራት ያለው አይመስለንም። ተሻምተን ካላገኘነው በቀር በነፃ የምናገኛቸው ነገሮች ዋጋ አንሰጥም። ራሳችንን ለመለወጥ ስናስብ እንደዛው በቀላሉ አስተሳሰባችንን በመቀየር ሕይወታችንን መቀየር እንደምንችል አምነን መቀበሉ ይከብደናል። ሰው አስተሳሰቡን በመቀየር ኑሮውን መቀየር እንደሚችል ለብዙ መቶ ዓመታት ሲነገረን ነበር። ቢሆንም ግልጽና ቀላል ሀሳብ ስለሆነ መልስ እምነት አልጣልንበትም ስቲል። አንዳንዶች ስለ ስራችን በአእምሯችን የምንቀርጸው ምስል አለ። ከዛም አልፎ ስለ ራሳችን የቀረጽነው የተለያየ ምስል አለ። ይህ ምስል መልካም ምስል ካልሆነ በኑሯችን ላይ የሚንጸባረቁት እውነታዎችም ከዚህ ምስል የተለዩ አይሆኑም። በተቃራኒ ነው። ስለ ራሳችን ያለን አመለካከት ወይም በውስጣችን የምንስለው ምስል መልካምና ጠንካራ አዎንታዊ ከሆነ በኑሯችን ላይ የሚንጸባረቁት እውነታዎች በሙሉ የአዎንታዊ አመለካከት ነጸብራቆች ይሆናሉ። ይህ ለራሳችን የምንሰጠው አመለካከትና ግምት ነው በራሳችን የምንኖረው እምነት የሚወስነው። በራስ መተማመናችን የሚቀበለው የራሳችን ባለን አመለካከት አፈር ላይ ነው። በትምህርትም ሆነ በስራ፣ በፍቅርም ሆነ በግል ህይወታችን ውስጥ የምናገኛቸው ውጤቶች ለራሳችን ካለን አመለካከት የሚመነጩ ናቸው። ምናልባት እነዚህኛው ጽሁፌ ላይ ትንሽ ስለ ራሴ መናገር ያለብኝ ይመስለኛል። ከዓመታት በፊት ስለ ራሴ የነበረኝ አመለካከትና አሁን ስለ ራሴ ያለኝ አመለካከት እጅግ የተራራቁ ናቸው። ለራሴ አነስተኛ አመለካከት በነበረኝ ወቅት ብዙ ነገሮችን አልችልም በሚል ስሜት ተሸፍኜ ተደብቄ ነበር። አቅሜን ባለማወቄ ከሚገባኝ በታች የሆኑ ነገሮችን አሜን ብዬ ተቀብዬ ነበር። የተሻለ ህይወት ለሌሎች እንጂ ለእኔ የሚገባኝ የሚመቻችልኝ ስላልመሰለኝ ራሴን ወደ ኋላ ጎትቼዋለሁ። ሆኖም ግን ራሴ ላይ መስራት ከጀመርኩ ጀምሮ ኑሮዬ የሚወሰነው ለራሴ ባለኝ አመለካከት መሆኑን ለመረዳት ጊዜ አልፈጀብኝም። ደስታ፣ ስኬት፣ ፍቅር፣ ክብር፣ መወደድና መውደድ ሁላችንንም የቀረቡ ገጸ በረከቶች ናቸው። ለራሳችን አዎንታዊ አመለካከት ሲኖረን ብቻ ነው እኛ እንደ ማንኛውም ሰው ከዚህ ገጸ በረከቶች የፈለግነውን ያክል መቋደስ እንደምንችል የምናምነው። ለራሳችን ያለን አመለካከት መለወጥ ረጅም መንገድ ነው። ምክንያቱም ስለ ራሳችን በውስጣችን የምንስለው ምስል የተሳለው በእኛ ብሩሽ ብቻ አይደለም። ቤተሰብ፣ ማህበረሰብ፣ ጓደኛ፣ አስተማሪ እንዲሁም ሌሎች አጋጣሚዎች የየራሳቸው አሻራ አኑረውበታል። ወደፊትም ከተጽዕኖ ሙሉ በሙሉ ለማምለጥ አንችልም። ሆኖም ግን አመለካከታችንን የምንለውጠው ሙሉ ኃላፊነት የማንም ሰው ሳይሆን የራሳችን መሆኑን ማመን መቻል አለብን። ይህ እምነት የመጀመሪያው እርምጃ ስለሆነ ስለ ራሳችን ስናስብ የሚመጣብን ምስል አዎንታዊ ካልሆነ በእርግጠኝነት አመለካከታችንን ለማስተካከል ራሳችን ላይ መስራት አለብን ማለት ነው። በአእምሯችን ውስጥ የምንፈልገው ኑሮ መኖር እንደማንችል የሚነግረን ድምፅ ካለ፣ በፍርሃትና ባልችልም ስሜት የሚያስፈራን ምስል በውስጣችን ካለ ለራሳችን ያለንን አመለካከት የተሳሳተ እንደሆነ የሚያረጋግጡልን ምልክቶች ናቸው። ለራሳችን የምንሰጠው አመለካከት በኑሯችን በርካታዎች ናቸው። አዎንታዊና ገንቢ አመለካከት ሲኖረን አቅጣጫዎቻችን ወደ ተሻለ ህይወት ያዳብራሉ ወይም ያዘነብላሉ። በተቃራኒው ለራሳችን ያለን አመለካከት ዝቅተኛ ከሆነና ስለ ራሳችን ስናስብ አሉታዊ ምስል የሚቀረጽብን ከሆነ እየተጓዝን ያለነው ወደማይጠቅመን ጎዳና ነው። ደስተኛ ለመሆን የተስተካከለ አመለካከት ወሳኝ ነው። ስኬታማ ለመሆን ስለ ራሳችን አዎንታዊ ምስል በውስጣችን ሊኖር ግድ ይለናል። ይህ ሀሳብ እጅግ ሰፊ ነው። ጽሁፌን ግን ከማንዴላ በእስር ቤት ብርታት ይሰጠው ዘንድ ከነበረው ድንቅ ግጥም ውስጥ በተወሰደች ስንኝ ልቋጨው። እኔ ነኝ የእድሌ ወሳኝ፣ የዕጣ ፈንታዬ መሪ፣ የነፍሴ ጀልባ ቀዛፊ፣ የኑሮዬ ሹፌር ዘዋሪ ይላል ግጥሙ። ከተማራችሁበት like፣ subscribe ስታደርጉ ለወዳጆች ለዘመዶቻችሁ እንዳጋራችሁ ቁጠሩት።